የውቢቷ ቡታጀራ እንቁ ዩቲዩበሮች መጥተዋል ማለት ነው። ሰሞኑ እጅግ በጣም ተማረው ተከፍተው ከዚህ በኋላ ቪዲዮ አንሰራም ብለው ነበረ። ብዙዎቹም እነሱን የሚወዱ እነሱን የሚያደንቁ ተጨንቀው ነበር ማለት ነው። እንኳን ደህና መጣችሁ ሀሰን፣ ሙቤ፣ ሀይሚ እንዲሁም ደግሞ ብሩኬ ማለት ነው። የእውነት ስለመጣችሁ እጅግ በጣም ደስ ብሎኛል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። Like፣ share አድርጉ፣ subscribe አድርጉ። በአሁኑ ሰዓት subscribe ሳታደርጉኝ ነው እያያችሁኝ ያላችሁት ማለት ነው። እንዴት ነው subscribe ሳታደርጉ ቪዲዮን አድምጣችሁ የምትወጡት? እንዴ shame አይደለም? በቃ share ማድረግ የምትችሉ ደግሞ share አድርጉልኝ፣ like አድርጉልኝ ነው የምለው። ወደ ዛሬ ወደ መጣሁበት ሲገባ ሰሞኑ እጅግ በጣም ምርር ብለው በ audience ኦቻቸው ላይ ወይም ደግሞ በ commentator ኦች በአንዳንድ ዩቲዩበሮች ላይ በጣም ተማረው ነበር። እነዚህ ልጆች ከዚህ በኋላ በቃኛ ቪዲዮ አንሰራም ብለው ነበረ። ነገር ግን ዛሬ ብቅ ብለውልናል ማለት ነው። እውነት ለመናገር እኔ በእነሱ ቪዲዮ ሰርቼ አላቅም ነበር። በእርግጥ ቪዲዮዋቸውን እከታተላለሁ፣ እጅግ በጣም እወዳቸዋለሁ። በተለይ በተለይ ደግሞ ሀይሚ ቅመም የሆነች ልጅ ናት። ቅመም ማለት ነው። እውነት ቅመም ናት ለነሱ ማለት ነው። ለሁላቸውንም በየቤቱ እየዞረች ቪዲዮ የምትሰራ ልጅ ናት። ምክንያቱም ሁሉም ጓደኞቿ እኩል እንዲያድጉ ትፈልጋለች ማለት ነው። እውነት በዚህ በጣም ነው የማመሰግናት። ከዚህ በፊትም ተናግሬያለሁ። ሙቤን ቤት፣ ብሩኬን ቤት እንዲሁም ደግሞ ማሪቆስ ቤት እያንዳንዳቸው ቤት በቃ እየዞረች እነ ኤፍሬም ጋር ሁላቸውም ጋር እየገባች ቪዲዮ ትሰራለች ማለት ነው። እንዲያድጉ እሷም እንድታድግ የምትፈልግ በጣም ቅመም ለየት ያለች ልጅ ናት እና እኔ በጣም ነው የምወዳት ማለት ነው። በጣም ነው የማከብራት። ግን ቪዲዮ ሰርቼባት አላቅም። በሰሞኑ ግን እጅግ በጣም ተማረው ሲመጡ እውነት ለመናገር እኔ በጣም አዝኛለሁ። ምክንያቱም ከዚህ በፊትም ተናግሬያለሁ እኔ ማለት ነው እና ምንድነው ብሩኬ ከሌላ ሴት ጋር ከመጣ ቪዲዮ ከሰራ ከሀይሚ ውጪ ለምን ብላችሁ ቪዲዮ የምትሰሩ ዩቲዩበሮች አላችሁ። እንዲሁም ደግሞ commentator ኦች፣ ከዛም አልፎ ደግሞ ቲክቶክ ሰፈሮች ማለት ነው። እና እኔ በጣም ነው የምትገርሙኝ እውነት ለመናገር እነሱ በጅምሩ ፍቅረኛሞች ነን ብለው ተነጋግረው አልመጡም። የራሳቸው ቪዲዮ ለማደግ ለመለወጥ ነው የሚፈልጉት እነዚህ ልጆች ማለት ነው። ሲቀጥል ሁለታቸውንም ራሱ በግድ እንዲሰሩ ያደረጋችሁት እናንተ ናችሁ commentator ኦች ማለት ነው። እና የእናንተን አክብሮት የእናንተን ፍቅር ስላለባቸው እነሱም የእናንተ አክብረው ቪዲዮ መስራት ጀመሩ ማለት ነው ሀይሚና ብሩኬ። ከዛ በኋላ ያለውን ነገር ግን በጣም ከባድ ነበረ። በግድ ካልተጋባችሁ፣ በግድ ፍቅር ካልተገላለጻችሁ አላችሁ ማለት ነው። ግን አንዳንድ ጊዜ ማለት community ላይ የሚጻፈው ነገሮች ማንበብ አለባችሁ። ከዚህም በፊት ተናግሬያለሁ። ብሩኬ እንደዚህ አይነት comment ኦች ተደጋጋሚ ሲመጣበት community ው ላይ የጻፈው ነገር ነበር ማለት ነው። ሕይወት በአጋጣሚ የሚባል ነገር የለም ብሎ ረጅም ጽሑፍ ጽፎ ነበረ። ያ ማለት ይሄ ነገርን የሚገልጽ ነበረ የሚያውቀው ሰው ቢኖር ማለት ነው እና ከዛም በኋላ ይህም አልገባም ሲላቸው እኛ እኮ ጓደኛሞች በጣም የምንዋደድ እንጂ በሁለታችን መካከል ምንም አይነት ነገር የለም እያሉ ነበር። እና ያው እሷንም ሀይሚንም ከሌላ ሰው ስትመጣ ከብሩኬ ውጭ ወደ ውጭ እያላችሁ በጣም ነበረ የምታሸማቅቋት ማለት ነው። እንደውም ሴት ማለት ሴትነት ማለት የበታችነት ስሜት እንዲሰማት እሷን በግድ እሱን እንደምትወድ አድርጋችሁ ነበረ እንትን እያላችሁ ጫና እየፈጠራችሁባት የነበረው ማለት ነው። እንዲሁም ደግሞ እሱ ከሌላ ሰው ጋር ቪዲዮ ሲሰራ ከሌላ ሴት ጋር ቪዲዮ ሲሰራ ከሀይሚ ውጭ ወደ ውጭ እያላችሁ በጣም እነሱን ታሸማቅቁ ነበር ማለት ነው። አንድ እህታችን ራሱ አንድ ሙስሊም እህታችን ለአረፋ ነው፣ አዎ ለአረፋ ወደ ቡታጀራ ከአዲስ አበባ ወደ ቡታጀራ ገብታ እሱን prank አድርጋው ነበረ። ቢስሚላ እሷ ላይ የሰራችሁት ቪዲዮ ራሱ በእሷ ላይ የሰጣችሁት comment ራሱ በጣም ነበር የሚደብረው ማለት ነው። እና ሌላኛው ደግሞ በቀደም ቀይ ጽጌሬዳ የሰጠችዋ ልጅ prank ያደረገችው ለብሩኬ ቲክቶክ ላይ ፎቶ እስከ መዘቅዘቅ ሀይሚ በማን ነው ብሩኬ እንዲሁም ደግሞ ሙቤ ሁላቸውንም ፎቶ ዘቅዝቃችሁ የሀይሚ ፎቶ ነበር ያልዘቀዘቃችሁት ማለት ነው።
የእነዚህ ልጆች ፎቶ ዘቅዝቃችሁ ሀይሚ ከላያቸው ላይ በጫማቸው እንደረገጠች አይነት አድርጋችሁ ነበር ቪዲዮ የሰራችሁት ማለት ነው። እና እነሱን ከዛ ተማረው በተለይ የብሩኬ እናት በጣም አዝናብኛለች፣ በጣም አልቅሳብኛለች፣ እኔ እናቴን እንድታለቅስብኝ አልፈልግም ሲል ሀሳቡን ገልጾ ነበር ተማሮ ማለት ነው። ከዛም አልፋችሁ አንዳንዶቻችሁ እንዴት እንደዚህ ትላለ ወይም ደግሞ አንቺንስ እንዴት እንደዚህ አይነት ወጥተሽ እንደዚህ አይነት ተናገርሽ ብላችሁ ለሀይሚ በጣም ከ audience ሷ ጋር የሚያጣላት ነገር የሰራችሁ ልጆች አላችሁ። እሷ ጓደኞቼ ስትዘቀዝቁ፣ ጓደኞቼ ዝቅ ስታደርጉ የምደሰት ይመስላችኋል ወይ ብላ እሷ መልስ በሰጠችውን እንዴት የአብርሽ እናትና አባትን ፎቶ ሲዘቀዘቅ፣ የእናት የአባትሽን ፎቶ ሲዘቀዘቅ ዝም ብለሽ ዛሬ ላይ እንዴት እንደዚህ አይነት ስለ ጓደኞችሽ ልትናገሪ መጣሽ ብላችሁ የተናገራችሁም አላችሁ። እንዲሁም ደግሞ ሙቤ እኔ እስከ ዛሬ ድረስ የሩታና የአብርሽ audience ኦች ለእኔ አንድም ነገር ብለውኝ አያውቁም ከማክበር ውጭ ሲል እንዴት የራስህና የሩታ የአብርሽ audience ኦችን ታበላልጣለህ እያላችሁ ለሱንም በጣም የሚያስጠላ comment ን እየሰጣችሁ ነበር፣ ቪዲዮም እየሰራችሁ ነበር ማለት ነው። እና የሁሉም አልፎ እንግዲህ ተመልሰው መጥተዋል ማለት ነው። እንዲህ እኔ ተመልሰው ስለመጡ በጣም ደስ ያለኝ እነዚህ ልጆች ስራ ነው የያዙት ማለት ነው። እውነት ስራ ነው የያዙት። ይስሩበት፣ ይረዘቁ፣ ይለወጡ፣ ለውጥ ነው የሚፈልጉት ማለት ነው። እና በሰሩት ቪዲዮ ስር ስር ከገሌ ውጪ ወደ ውጪ፣ ከገሌ ውጪ ወደ ውጪ፣ ያለሷ ቪዲዮ አትስራ ወይም ደግሞ ያለሱ ቪዲዮ አትስሪ የምትሉት ነገር በጣም ነው የሚደብረው። እና ምሳሌም ሰጥታለች። እኛ እንደ አብርሽና እንደ ሩታ ፍቅረኛሞች ነን ብንላችሁ okay ብትሉኝም ደስ ይለኝ ነበር፣ ወይም ከሌላ ሰው ጋር ብታዩት ራሱ ብትቃወሙት፣ ተቃውሞ ብታቀርቡለት ደስ ይለኝ ነበር። ነገር ግን እኔና እሱ ምንም ነገር የለንም፣ ንጹህ ጓደኛሞች ነን፣ እህትና ወንድሞች ነን። ስለዚህ እኔ እነሱን አትንኩብኝ። በተለይ ሙቤ ለእኔ ብዙ ነገር ያደረገልኝ ወንድሜ ነው ስትል ወንድምነቱን ገልጻለች ማለት ነው። እና አንዳንድ ዩቲዩበሮች እና ቲክቶከሮች እባካችሁ ወንድና ሴት ስታዩ ብቻ ጓደኛሞች አድርጋችሁ የምትቆጥሩት ነገር ይገርመኛል። ወይም ደግሞ በግድ ለማጣመር የምትፈልጉት ነገር ማለት ነው። ለምን እኔ ከዚህ ሁሉ ማለት ነው ለምንድን ነው የኦንላይን የትዳር አገናኝ እንትን ይሄ ምንድን ነው ደላላነት ማትሰሩት ማለት ነው? እና በቃ ይስሩበት፣ እውነት ይስሩበት። እነዚህ ቅመም የሆኑ ልጆች ናቸው ሁላቸውንም ማለት ነው። ጥሩ ልብ ያላቸው ማለት ነው። በተለይ ሙቤ የዋህ ነው። ብሩኬም ልክ እንደዛ፣ ሀሰንም ልክ እንደዛ፣ ቅመምዬም ልክ እንደዛ ማለት ነው። ሀይሚ ቅመም ነው የምላት እውነት ለመናገር ማለት ነው። በጣም ነው ደስ የምትለኝ። እኔ በተለይ ደስ የምትለኝ ምንድን ነው ጓደኞቿ እንዲለወጡ እንዲያድጉ የምታደርጋቸው ጥረቶች ማለት ነው። የእውነት ያለማድነቅ አይቻልም። በቃ እኔ በእሷ ብዙ ነገርን ተምሬያለሁ ማለት ነው። እኔ ከትላልቆቹ ዩቲዩበሮች ይልቅ እሷ ናት የምትሻለኝ ማለት ነው። በቃ በዙሪያዎቿ ያሉ ዩቲዩበሮች እንዲያድጉ ትፈልጋለች። በቃ እያንዳንድ እንዴት ነው ወጥ ወይም ደግሞ የትኛውንም ምግብ ጨው ሳትጨምሩበት እንደማይጣፍጥ ሁሉ በጓደኞቿ ቪዲዮ ላይ እሷ ከሌለችበት እኔ ቪዲዮ አይጣፍጠኝም፣ አላይምም ማለት ነው። እና እሷ ጣፋጭ ቅመም ናት ማለት ነው። በቃ ቅመም፣ የሁላቸውንም ዩቲዩበሮች ቅመም ናት እሷ። እና በዚህ በጣም ነው ማደንቃት። በዚሁ ቀጥይ ነው የምላት። ምናልባት አንዳንዶቻችሁ ዩቲዩበሮች በእሷ ተማሩ፣ በእሷ ተማሩ ማለት ነው። ቪዲዮ እንኳ share ለማድረግ እንኳ ያሳዝናችኋል። እንኳን አይደለም በእያንዳንዱ ቤት ዞራችሁ ቪዲዮ ለመስራት ተውና ጓደኞቻችሁ የሰሩትን ቪዲዮ እንኳ share ለማድረግ በጣም እንደ ትልቅ ነገር የምታዩት አላችሁና በቅመምዬ ወይም ደግሞ በሀይሚ ብዙ መማር ትችላላችሁ ነው የምለው። እንዲሁም ደግሞ ቲክቶከሮች እባካችሁ እነዚህ ልጆች ይስሩ። የእነሱን ፎቶ ደግሞ እየዘቀዘቃችሁ መጥፎ ነገርን አትናገሩ። የትኛውም ወንድና ሴት የሚመጣ ቪዲዮ የሚሰራ ጥንድ ጥንድ ሆነው የሚሰሩ ዩቲዩበሮች ፍቅረኛሞች ናቸው ማለት አይደለም። ለማደግ ለመለወጥ ስለሆነ የሚሰሩት በግድ ካልተጋባችሁ አትበሉ። እንዲሁም ደግሞ ሌላ ጊዜ ከሌላ ሰው ሲመጡ ደግሞ ለምን ብላችሁ አትከራከሩ ነው። በተረፈ ሰላማችሁ አላህ ያብዛልኝ።